ሰላም ጤና ይስጥልኝ ውድ የቤቲ ቻናል ተከታታዮች በሙሉ፣ ሰላምታዬ በያላችሁበት ይድረሳችሁ። ዛሬም አንድ መረጃ ወደ እናንተ ይዤላችሁ መጥቻለሁ። ይህም መረጃ እንግዲህ ሰሞኑን አርቲስት ሀናን ጣሪቅ አንድ ማስታወቂያ ሰርታ ነበረ። ያም ማስታወቂያ ከኛ ሀገር ጋር ፍጹም የማይስማማ፣ ፍጹምም ተቀባይነት የሌለው የግብረ ሶዶማውያን ምልክት ያለበት አርማ ክሊኒክ አስተዋውቃ ነበረ። እንግዲህ ይሄንንም ተከትሎ ብዙ ሰዎች በጣም ቅሬታቸውን እያቀረቡ ነው። እሷም እንግዲህ ነገሩን ባለማስተዋል እንደሆነና ይህንን ነገር በደንብ ልብ ብላ እንዳላየችው እና በጥልቅ እንዳልመረመረችው ተናግራለች። በተደጋጋሚም እንግዲህ በኢንስታግራም ፔጇ ላይ ይህንን ማስታወቂያ ለጥፋው ነበረ። ብዙ ኢትዮጵያውያን ይህንን ነገር በማየት ምላሽ እንድትሰጣቸው ጠይቀዋል በ comment። እንግዲህ ሀናን ጣሪቅ የተሰጣትን comment ኦች በማጥፋት ቶሎ ቶሎ ነበረ comment ኦች ሲጻፉላት የምታጠፋው። ይህንን ነገር የጠየቋትን ነገር ምላሽ ከመስጠት ይልቅ comment ኦችን በማጥፋት ነበረ ስትሰራ የነበረችው። አሁንም እንግዲህ ይህንን ነገር በተደጋጋሚ በመደናገር ይመስላል ሀናን ጣሪቅ ጠይቃ ከድርጅቱ የተሰጣትን የ flag ኡን ስያሜ ለማብራራት ሞክራለች በኢንስታግራም ፔጇ ላይ። ዛሬ ደግሞ ከኢንስታግራም ፔጇ ላይ የለጠፈችውን ማስታወቂያ ማለትም ለተነሱባት ጥያቄዎች ምላሽ ሰጥታለች። ያም ምላሽ እንዲህ ይላል እና ለተነሳባት ጥያቄ ምላሽ ስትሰጥ እንዲህ ትላለች። ከዚህ ድርጅቱ አርማ በስተጀርባ ያለውን ጽንሰ ሀሳብ ለማስረዳት ከድርጅቱ የተወሰደ ትላለች። ይህ ምልክት መነሻ ሀሳቡ በክብ ውስጥ ባለው ቀይ መስቀል ላይ የተመሰረተ ሲሆን ይህ ምልክት በዓለም አቀፍ ደረጃ ከሆስፒታሎች፣ ፋርማሲዎች እና የጤና ማዕከሎች ጋር የተያያዘ ነው ትላለች። መስቀሉ በምልክቱ መሀል ላይ ይገኛል በነጭ መደብ ላይ። ይህም በአራት ዋና ቀለማቶች፣ በአራት ሁለተኛ ደረጃ ቀለሞችና ሌላ ሁለተኛ ደረጃ ሼዶች ተከበዋል ትላለች። አራቱ ዋና ቀለማት ከኢትዮጵያ ላይ የተወሰዱ ሲሆን ይህም በኢትዮጵያውያን አእምሮ ውስጥ የታማኝነትና የእርካታ ስሜትን የሚያንጸባርቅ ነው ብሎ ድርጅቱ የተጠቀመበትን ስልት ነው። ከዚህም በተጨማሪ ሌሎቹ ቀለማቶች ምስሉ ላይ እና የእንግሊዘኛው ጽሑፍ ላይ እንደተገለጸው የሚያቀርባቸውን የምርት አይነቶች ለመለየት እንዲረዳ ታስቦ ነው ትላለች። የእናንተ ጭንቀትና አስተያየቶች ከየት እንደተነሳ ይገባኛል። እኔ እንደ የሁለት ልጆች እናትነቴ እና ሀገሩን የሚወድ እና ባህሉን እንደሚያከብር ኢትዮጵያዊት ይህንን ሀሳብ ሆነ ድርጊት የማልደግፍ መሆኔን ልገልጽ እወዳለሁ ትላለች። ይህ ድርጅት የተጠቀመ የሎጎ ቀለማት በምንም ተአምር ከጠቀሳችኋት ስጋት ጋር የማይገናኝ መሆኑን በእኔም በድርጅቱም ስም አረጋግጣለሁ። ምንም እንኳን በእኔም ሆነ በድርጅቱ ገጽ ላይ እንደተገለጸው ድርጅቱ ይህን ቀለም የመረጠበት መነሻ ጋር ባይገናኝም ይህንን ያህል ሰውን ማሳሰቡ በራሱ ከማህበረሰባችን እይታ ጋር ያለመስማማት ስለሚያሳይ ድርጅቱን ምልክቱን ዳግም እንዲመለከተውና በእኛ ማህበረሰብ ምርጫ የተቃኘ እንዲያደርግ ማሳሰቢያ ልኬያለሁ ትላለች። ሁላችሁም ለምክረ ሀሳባችሁ አመሰግናለሁ ነበረ። ዛሬ እንግዲህ ደግሞ በተመሳሳይ አንድ መልእክት በኢንስታግራም ገጿ ለጥፋለች። ይህም እንደዚህ እንደሚከተለው አቀርበዋለሁ። እኔ እንደ የሁለት ልጆች እናትነቴ እና ሀገሩን የሚወድ ባለሁለትና ባህሉንና ሃይማኖቱን እንደሚያከብር ኢትዮጵያዊ ይህን ሀሳብ ሆነ ድርጊት የማልደግፍ መሆኔን ልገልጽ እወዳለሁ። እነዚህ comment ኦች እስከምናገኝ ድረስ ስለ አርማው ሆነ ቀለሙ አለማስተዋሌን እየገለጽኩኝ ይህም ድርጅት ዓለም አቀፍ ድርጅት እንደመሆኑ መጠን ለሀገራችን የመጀመሪያ ዓለም አቀፋዊ ደረጃውን የጠበቀ ፋርማሲ እንደመሆኑ መጠንና ለኢትዮጵያ አስፈላጊ የሆኑትን መድኃኒትና ንጽህና መጠበቂያዎችን በተመጣጣኝ ዋጋና ጥራት ልክ በሌሎች ሀገራት እንደምናገኛቸው ለማህበረሰቡ ለማቅረብ በመቻሉ ከነበረኝ ጉጉትና ደስታ የተነሳ ሙሉ በሙሉ ሀሳቤ ወደዛ በመሳቡ የተፈጠረ አለማስተዋል እንደሆነ ለመግለጽ እወዳለሁ ትላለች ሀናን ጣሪቅ። ነገር ግን አለማወቅ ወይም አለማስተዋል ከተጠያቂነት አያድንም። ነገር ግን ድርጅቱ እንደዚህ አይነት ዓላማ ይዞ ይንቀሳቀሳል ብዬ ባላስብም ጥያቄዎቻችሁን ተገቢና አሳማኝ ሆነው ስላገኘኋቸው በመሆኑም ጉዳዩን የአስተሳሰብና የአመለካከት ብዥታን እንደሚፈጥር በመረዳት በሀሳባችሁ ስለተስማማው post ያደረኳቸውን ማስታወቂያዎች እንደሰረዝኳቸው ለመግለጽ እወዳለሁ። እንዲሁም እዚህ ደረጃ እንድንደርስና እንድበቃ ያደረገኝ ከእግዚአብሔር ቀጥሎ ሕዝቤ ነውና ያከበረኝ ሕዝብ እንደማላሳፍርና እንደማላዋርድ ቃል እገባለሁ ትላለች። የሕዝቤንም ድምፅ አከብራለሁ። ሕዝቤ ላይም ለፈጠረው ቅራኔ ውድ የኢትዮጵያን ሕዝብ ከልቤ ይቅርታ ጠይቃለሁ ብላለች ሀናን ጣሪቅ። እንግዲህ የተፈጠረውን ነገር ካለማስተዋልና like ይህ ድርጅት ለኢትዮጵያ ያለውን ጠቀሜታ በማስተዋል ያደረገችው ነገር እንደሆነ ነው በኢንስታግራም ገጿ ላይ ያካፈለችው። መጀመሪያ ላይ እንግዲህ ባለማስተዋል ነው ይህንን የድርጅት ማስታወቂያ የሰራችው። ከዛም ቀጥሎ ደግሞ በኢንስታግራም ፔጇ ላይ ብዙ ሰዎች ይህንን ነገር comment አድርገውላት ነበር። እሷ ለጥያቄዎቻቸው መልስ ከመስጠት ይልቅ comment ኡን ቶሎ ቶሎ ታጠፋ ነበረ። እንደዚህ ስታደርግ ደግሞ ሰው በጣም ጥያቄ እየፈጠረበት ሄደ። ይቺ ልጅ ከእንዲህ አይነት ድርጅት ጋር ግንኙነት አላት የሚለው ነገር በጣም እንዲያቃጭልበት አድርገዋለች። በመሆኑም ሀሳቡን ተረጋግታ በማሰብ ወደ ትክክለኛ ቀልቧ መታ እንግዲህ ከኢንስታግራም ፔጇ ላይ ማስታወቂያውን አንስተዋለች። እንግዲህ የሕዝብን ጥያቄ መመለስ ትልቅነት ነው። ያከበረሽንም ሕዝብ ስላከበርሽ እግዚአብሔር ያክብርሽ። እንግዲህ ባለማስተዋል ብዙ ነገር እናደርጋለን፣ እኛ ሰዎች እንሳሳታለን። ስህተታችንን ግን ሲነገረን መታረማችን ጥሩ ነው። ስለዚህ ሀናን ጣሪቅ ክበሪልን። እንግዲህ በማወቅም ባለማወቅም የሰራሽውን ነገር ቶሎ ነቅተሽ ህዝቡንም ይቅርታ መጠየቅሽ መልካም ነው። ክበሪልን፣ ልጆችሽንም እግዚአብሔር ያሳድግልሽ። አንቺም ክበሪ። በምትሰሪያቸው ስራዎች በጣም እንደመማለን። አሪፍ ስራዎችን ትሰሪያለሽ በፊልሙ። ስለዚህ እንግዲህ መልካሙን ሁሉ እመኝልሻለሁ። ለዛሬ የነበረኝ መረጃ ይሄ ነበር። ውድ ተመልካቾቼ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። Share፣ comment ም ማድረግ አይርሱ። አመሰግናለሁ።